ሰላም፣ እንዴት ናችሁ? ውድ ዩቲዩብ ጓደኞቼ ሰላም ናችሁ ወይ? ያለው እግዚአብሔር ይመስገን። ዛሬ የማካፍላችሁ ደግሞ አንዲት እንደኔ ስደተኛ የሆነች እህቴ ናት። የደረሰብኝን እስኪ በሚዲያ ልቀቂውና የሚማርበት ሰው ካለ ብላ ነው። በእርግጠኝነት እንማርበታለን። ምንድነው እሱ? ቤተሰቦቼ 8 ዓመት ነው የቆየሁት ሳውዲ አረቢያ። በ8 ዓመት ውስጥ አልሄድኩም፣ ቤተሰቦቼንም አላየሁም። ከዛ በፊትም ትዳርም ልጅም ምንም የለኝም እና 8 ዓመት ስሰራ በቤተሰቦቼ ነው ስልክ የነበረው። ቦታ ግዙልኝ ያልኳቸው ገዝተንልሻል አሉኝ ብር እየላኩኝ። ከዛ በኋላ ደግሞ ቤቱ ይጀመርልሽ ብለው ብር ላኩኝ። እየጨረስንልሽ ነው አይዞሽ ላኪ አሁንም ምናምን ሲሏት ቶሎ ቶሎ ልካለሁ አለች። መጨረሻ ላይ አላለቀም እንደ ምናምን ስላቸው የቤት እቃ ሟ ያሉኝ። የቤት እቃ መግዣ ብዬ ላኩላቸው። ከዛ በኋላ ደግሞ አሁን ደክሞኛል፣ ቤቴ ካለቀልኝ የቤት እቃ ከገዛው ምን ይቀረኛል፣ መምጣት አለብኝ ብዬ አልኳቸው አለች። እና ለምን ትመጫለሽ? ትንሽ ስሪ፣ ገና እኮ ነሽ፣ ወጣት ነሽ፣ ለምን አትሰሪ ምናምን ይሉኛል። ከዛ እኔም ሰለቸኝ። የሚናገሩኝ ነገር ምንም በቃ አጥጋቢ አይደለም። ተጠራጠርኳቸውና ለቤተሰብ ለአጎቶች የተናገርኩኝ። ስነግራቸው ቤት የሚባል ነገርም የለም። እንደውም እኛ ደግሞ እስካሁን ምንድን ነው ከኋላ የሄዱት ብዙ ነገር እየሰሩ ነው። ለምንድን ነው እሷ ልጅ ያልተቀየረችው? እድሜዋን እየጨረሰች ነው በሰው ሀገር ምናምን ብለው ጠየቅን። ከዛ ሄዱልኝና ጠይቁልኝ አልኳቸው። እኔ ቤት ሰርቻለሁ፣ ሰርተውልኛል፣ እናንተ ስላልሰማችሁ ይሆናል ምናምን አልኳቸው አለች። ሄደው ሲጠይቁ ቤትም ሆነ ብር ምንም ምንም አላየንም። የምን ቤት ነው? የምን ገንዘብ ነው? በእኛ ልክ አታውቅም ብለው ተናገሩ። ከዛ እነሱም ለእኔ መናገር ሲያቅታቸው ተረጋጊና አውሪያቸው፣ ኃይል ቃላት ትናገሪያቸው ብለው ነገሩኝ። ለወንድሜ ደውዬ ስጠይቀው አላቅም፣ እናታችንን ጠይቂ፣ አላቅም፣ እኔም አውቀው ነገር የለም አለ። እናቴን ስጠይቃት ምን ልትሰሪ ትመጫለሽ? ምን አለሽና የአንቺ ጓደኞች ስንት ነገር እየቀየሩ፣ የእናታቸውን ቤት እየቀየሩ፣ ለወንድሞቻቸው ባጃጅ እየገዙ፣ አንቺ ከሄድሽ 8 ዓመትሽ ነው፣ ምንም የሰራሽው ነገር የለም። እንዳትመጪ ወደ ሀገር እንዳትገቢ፣ ምን አለኝ ብለሽ ነው የምትገቢው? እስካሁን ያልረዳሽኝን አሁን ደግሞ ብር አለኝና ቤት ሰርተውልኛል እያልሽ ለሰው የምትናገሪው ከየት ያመጣሽው ቤት ነው? መቼ ብር ልከሽ ነው እንደዚህ የምትይው? እና ራሴን ጠላው። ምን ይሻለኛል? አሁን ራሴን አጥፊ አጥፊ ነው የሚለኝ። መስራትም አቅቶኛል። ተስፋ ቆርጫለሁ። ጓደኞቼ እንደኔ እንዳይሆኑ እስኪ ንገራቸው። እኔ ግን አላቅም። ግን ቤተሰብ ማለት ምን ማለት ነው? ከልጅ ገንዘብ የተወደደበት ዘመን እህት፣ ወንድም፣ አጎት ምናምን ይሁን እሺ፣ እናት እንዴት እንደዚህ ታደርጋለች? እናት እንዴት በልጇ ትጨክናለች? እኔ በተደጋጋሚ ጠይቄያታለሁ። እውነትሽን ነው ይሄ ነገር አድርገዋል? እናት እንደዚህ ታደርጋለች ምናምን ስላት አዎ አደረገች። ከምንም በላይ እናቴን አምናታለሁ፣ እወዳታለሁ። ግን ደግሞ እንደዚህ ታደርጋለች ሳልል እንደዚህ አደረገች። ምን ትላላችሁ?
ግራ ነው የገባኝ፣ እውነት ለመናገር ግራ ነው የገባኝ። እንዴት ነው ቤተሰብ ማለት ምን ማለት ነው? እኛ ራሳችን በራሳችን ጥፋት አለብን። በነገራችን ላይ ራሳችንን ከማመን ሰው እናምናለን፣ ለሰው አሳልፈን እንሰጣለን። ለራሳችን account መክፈት መቻል ያለብን በሰው account ብር እናስተላልፋለን። የእኛ ስህተት እንዳለ ሆኖ ለእናት ግን እንዴት እንደዚህ ታደርጋለች? ግራ ነው የሚገባኝ እውነት። እና እኔ በጣም አሳዝናኛለች። ምንም ላደርግላት ባልችልም አይዞሽ ነው እኔ የምላት። እኔም እንደሷ ስደተኛ ነኝ፣ ሰው ቤት ነው የምሰራው። ግን ደግሞ ጥንቃቄ ማድረግ መቻል አለብን። ህይወት ብዙ ነገር ታስተምራለች። አሁን እንኳን እኛ ለህፃኖቹ ልጆች በጣም የሚሆንና የማይሆነውን ነገር ያውቃሉ። እቃቃ የሚጫወቱበትን ራሱ ለሌላ ሰው አሳልፎ አይሰጡም። ህፃኖች ራሱ ይታገላሉ። ስለዚህ እኛም ደግሞ እንዴት እየሆንን እንደምናገኝ እኛ ራሳችንን እናውቃለን። ስለዚህ ራሳችንን እንጠብቅ። ያለፈው አለፈ። እኔ ለልጅቷ ለራሷ ያልፋትን ብያታለሁ። አይዞሽ ነው፣ ሌላ ምንም ነገር የለም። ግን ታሳዝነኛለች፣ በጣም አሳዝናኛለች። ተስፋ ያስቆርጣን። የሰው ቤት መተኛት አይቻልም። ሲያመን መተኛት አንችልም። ሲርበን መብላት አንችልም። በጣም ብዙ ነገር ጎሎን ነው የምንኖረው። እንደ ሰም እየቀለጥን የምናመጣውን እንዲህ እንደዋዛ ምንም ነገር የለሽም የሚል ቃል ከእናቷ ሲሰማ እኔ እንጃ በጣም ይከብዳል። እውነት እውነት ለመናገር። እና ስንቶቻችንን ደግሞ በቤተሰብ እየላክን ያለ ነው። አሁን ሚዲያው ተሻሽሏል፣ ቴክኖሎጂ ብዙ ነገር እያየን ነው። ብዙ የተበደሉ ሰዎችም ሚዲያ ላይ ወጥተው እየተናገሩ ነው። ቢያንስ እነሱን እያየን እኛ መማር የለብንም? አለብን አይደል? እና ልላችሁ የፈለግኩት እግዚአብሔር አምላክ ልቦና ይስጠን ለሁላችንም። ይህን ሀሳብ ደግሞ እናትና ልጅን የሚያለያይ ሀሳብ የሚያመጣ ሰይጣንን ከኛ ያርቅልን። ገንዘብ መጥፎ ነው፣ ሰውን ይቀይራል። እንኳን አይደለም ከሌላ ሰው ጋር፣ ከባዲያ ጋር፣ ከእናት ጋር፣ ከአባት፣ ከእህት፣ ከወንድም ጋር ያለያያል፣ ያጣላል። እና ባካችሁ እህቶቼ ጥንቃቄ አድርጉ። ጥንቃቄ እያደረግን ያለንበትን እናውቃለን። እንዴት አድርገን እንደምናመጣው እናውቃለን። ስንት ነገር እየናፈቀን፣ ሀገራችን ይናፍቀናል፣ ቤተሰብ ይናፍቀናል፣ ልጅ ያምረናል፣ ትዳር ያምረናል። ህይወታችንን በሰው ቤት እንደዚህ እያደረግን እንደገና ደግሞ የለፋንበትን ስናጣ ደግሞ በጣም ከባድ ነው። ለመናገር በጣም ይከብዳል። ስለዚህ ጥንቃቄ እናድርግ። ልጅቷ በጣም ከባድ ሁኔታ ላይ ናት ያለችው። በቃ የመስራት ሞራሉም ስለጠፋብኝ ሴትዮዋ ጋርም ልንስማማ አልቻልንም። ስለዚህ ከዛ ቤትም ልወጣ ነው። ምንም ላደርግ አልችልም፣ አልሰራም። በቃ ወደ ሀገርም መግባት አልችልም፣ መስራትም አቅም የለኝም። ደከመኝ አለች። በቃ ደከመኝ አለች። ራሷን ለማጥፋት አይነት ነገር ሀሳብ ነበራት እና ሶስት አራት ሆነን ተይ እኛም የቻልነውን እናደርጋለን። ያው ብዙ ነገር ባይሸፍንላትም ከጎንሽ ነን ምናምን አልናት። እስኪ ደግሞ በሚዲያ ወጥቼ በቲክቶክ እንናገርልሽ ምናምን ብለናል ነበረ። እሺ እኔ እወጣለሁ እኔ አማክራለሁ ብላለች። እንግዲህ እግዚአብሔር ይርዳት ነው። እባካችሁ ጥንቃቄ አድርጉ። ይሄን ለማለት ነው ዛሬ የመጣሁት ጓደኞቼ።
በጣም ትልቅ ነገር ነው። እንደ ልጅቷ እንዴት እንዳወራችኝ በጣም እኔ ራሱ ቅስሜ ነው የተሰበረው። እውነት ለመናገር ከእናት እንደዚህ አልጠብቅም። ግን ደግሞ ለእናንተ ስነግራችሁ ያው ተረጋግቼ ነው የነገርኳችሁ። እውነት ለመናገር ከመኝታዬ ተነስቼ ነው እንደውም ቪዲዮ የሰራሁት በዚሁ አጋጣሚና አሰሪዎች የሉም። ከመኝታዬ ተነስቼ ይህን ቪዲዮ መስራት መልቀቅ አለብኝ ብዬ ነው። እና ጥንቃቄ እናድርግ ውዶቼ። በተረፈ ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ ቤተሰቦቼ። Like፣ share፣ subscribe አድርጉ። ቤተሰብ ያልሆናችሁ like እያደረጋችሁ አበረታቱኝ። በሚቀጥለው እስከምንገናኝ ሰላም ቆዩልን። ሀገራችንን ኢትዮጵያን ሰላም ያርግልን።